ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ እንደምናፍቀናል መድኃኒታችንን በዓይናችን ልናይ፣ ፊት ለፊት ልናይ። አሁንስ ጓግተናል ከሞት ያዳንከንን በዓይናችን ልናይ፣ ፊት ለፊት ልናይ።
አንቺ እንዲህ አይነት ድምፅ ነው የሰማሁት። እግዚአብሔር እንደዚህ የሚል ድምፅ ያሰማኛል። እግዚአብሔር እንደዚህ ቤቴን ስራ፣ ቤቴን ስራ እያልሽ ስንጮህ ይሰማለሁ። ልክ ነኝ?
ልክ ነው።
ቤቴን ስራ ብለሻል።
አዎ ብያለሁ።
ዛሬ የእግዚአብሔር መላእክቶች ይወጣሉ። አይሰማኝም። የእግዚአብሔር መላእክቶች ይወጣሉ። የእግዚአብሔር መላእክቶች ማታ ፓያ ፓያ ቤቷን የሚሰራ የተሰባበረ ያለቀ ነገር አለ። ሲጠጋከል አለው። የወደቀ ነገር አለው። ማራባቻና ሪባባባባ ሴላቦተለያ የልጅነቱ አምላክ ነኝ ይለኛል እግዚአብሔር። የልጅነት አምላክ፣ የልጅነት አምላክ፣ የልጅነት አምላክ፣ የማይተው የማይጥል የዘላለም አባት እግዚአብሔር anointed አረጋታለሁ ከዚህ ሰዓት ጀምሮ። ቻታባሽ የኔ ነገር በሉ እስቲ፣ በህይወት አለ በሉ እስቲ። አለቀ የተባላችሁ፣ ሞቷል የተባላችሁ በኢየሱስ ስም ህይወት ዘርቶ ዛሬ ይንቀሳቀሳል፣ ይንቀሳቀሳል። ነይ እስቲ፣ ነይ፣ ነይ፣ አንቺ እዚህ ጥራልኝ፣ ነይ፣ ነይ። ክብር ለኢየሱስ ይሁን። እግዚአብሔር ይችላል አይደል? አንቺ እግዚአብሔር ይችላል።
ይችላል። ይችላል።
ዛሬ ይችላል። ተናገረሽ አይደለ? ሰርቶልሻል። እንደተናገረው እንዲሁ የሚያደርግ እግዚአብሔር ቻታ ባያታ ያ ያ ያ። Yes, yes, yes. Anointing, anointing, anointing. ነይ እስቲ። እስቲ ለጌታ ክብር አጨብጭቡ። እስቲ ለጌታ ክብር፣ ሃሌሉያ። ለእግዚአብሔር ክብር፣ ለአምላኬ ክብር ይሁንለት። ሃሌሉያ። ይኸውልሽ ብዙዎች የአንቺን ነገር የአንቺ የሆኑ ሰዎች ጥግ ጥግ ይዘው ነው ማየው፣ ሸሽተው አያሉ፣ ዞር ዞር ብለው ምንም ነገር። አሁን ዳዊት እንደዚህ ያለ፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እንደው አንቺ ሞትን ሁሉ እስክትመኝ ድረስ፣ በቃ ለምን አትወስደኝም እስክትይ ድረስ፣ በቃ ለምን አትወስደኝም ምንድን ነው ምናምን እስክትይ፣ አንቺ አትሞቺም። አሜን ነው ወይ? እስኪ አትሞቺም በሏት እስኪ። ሞትን እስክትመኝ በቃ በቃ የሆነ እነዚህ ልጆችሽ ናቸው። ኑ ኑ ብላቴናዎች ኑ ኑ። እነዚህ ልጆች እግዚአብሔር ያሳድጋቸዋል። እኔ አላቃትም፣ ዛሬ ነው ያየኋት። እግዚአብሔር እንደዚህ አለ። የሚገርም ኑሮ ነበረ፣ ያፈረሰ ነገር አለ። እግዚአብሔር የሚቀጥል ክብር አለ። የሚቀጥል ክብር አለ። የሚቀጥል እሳት አለ። የሚቀጥል ክብር አለ። ቻታ ያ ያ። ይኸውላችሁ መታ ትመሰክራለች። Anointing እንደሚቀይር በእሷ እናያለን። ቅባቱ የሰው ታሪክ እንደሚቀይር በእሷ ህይወት እናያለን። እስኪ ታሪክሽ ተቀይሯል በሏት። በለው በቃ ተቀይረዋል በሏት። አትሞቺም በሏት። የሚጠብቅሽ ክብር ነው በሏት። ለጌታዬ ክብር አቅርቦ ለኢየሱስ ሃሌሉያ።
እኔ እግዚአብሔር አለ እንዲህ ነው የሚለኝ። ይኸውልሽ የአንድ ሰው እጅ ሲሰበር አያለሁ። እንዲህ ነገር የያዘ ሰው እጅ ሲሰበር አይና ከዛ ሲለቀው አያለሁ። እና እግዚአብሔር የሚከፍተው ሰይጣን ሊይዘው የማይችል ምንጭ ሲከፈት አይቻለሁ። ክብር ለኢየሱስ ይሁን። ደግሞ እንደዚያ እናንተ ዝም ትላላችሁ፣ እግዚአብሔር ስለ እናንተ ምን ይላል? ይዋጋል።
እስኪ አሜን ነው ወይ?
አሜን።
ግብፃውያንን እንዲበዘብዙ ይላል የእግዚአብሔር ቃል ሲናገር፣ ለእስራኤል እግዚአብሔር ሞገስን ምን አለ? ሰጣቸው። ጌታ ይባረክ። ሞገስ ባንቺ ላይ ይመጣል። መበዝበዝ ይሆናል አለ እግዚአብሔር። የሞገስ እሳት በላዩ ላይ ይሆናል። የሞገስ ቅባት በላዩ ላይ ይሆናል። አሜን። ሃሌሉያ። Thank you, Jesus.
አሜን።
አንቺ እግዚአብሔር ምስክሬ ነው። የእግዚአብሔር እጅ ባንቺ ላይ አለ። እግዚአብሔር ቅባት ባንቺ ላይ አለ። ከቅባት የተነሳ ከዚህ በኋላ አለ እግዚአብሔር አሁን ትጸልይላታለህ አለ። ታሪኳ completely ይቀየራል አለ። እግዚአብሔር እኔን አሜን ነው ወይ? ከነገ ጀምሮ በአስደናቂ ሁኔታ እግዚአብሔር መልካምነቱ ባንቺ ይጀምራል፣ ይጀምራል።
አሜን አሜን።
ወይንሸት እባላለሁ። መጥቼም አላውቅም። ዛሬ ነው የመጣሁት። ወደዛ ነበር እየሄድኩ የነበረው። ድምፅ በጣም ስሰማ ገባሁኝ ማለት ነው። መጥቼ እዚህ ጋርም ስደርስ ወንበር ብቻ ስለነበር ልመለስ ነበረ። ከዛ እንዲህ ብዬ ሳይ አንተ እያገለገልክ ነው፣ ገባሁ። እግዚአብሔር እንደገባው በጣም እኔ የመጀመሪያ ነው እንዲህ መድረክ ላይ ወጥቼ እግዚአብሔር አግኝቶኝ ስላነጋገረኝ በጣም ነው ደስ ያለኝ። ውስጤ መግለጽ ስላቃተኝ ነው እዛ ጋ እንደዚህ ያልኩት። ብዙ church ሄዳለሁ፣ እንደዚህ እድሉን አላገኘሁም ማለት ነው። እግዚአብሔር እንደዚህ በግልጽ ስላናገረኝ አመሰግናለሁ።
ለመጀመሪያ ጊዜ ነው ድምፅ የሰማሽው?
አዎ፣ ገና አሁን ነው የሰማሁት።
አጨብጭቡ።
እግዚአብሔርን አመሰግነዋለሁኝ። ክብር ለእግዚአብሔር።
የተናገረሽ ልክ ነው።
እግዚአብሔር ያለኝ ሁሉ ልክ ነው። እግዚአብሔር በጣም ለእኔ ባዶ ነኝ ማለት እችላለሁ። ማለት ምንም የለኝም ያለ እሱ። እሱም ገለጸልኝ። ማንም የሌለሽ እኔን የምትጠባበቂ ያለኝ እውነት ነው። እሱን ነው የምጠባበቀው። ማንም የለኝም። ሁለት ልጆች አሉኝ፣ ትዳር አለኝ። ግን በትዳሬ መልካም አይደለም። ግን እግዚአብሔር ሁሌ በነገሮቼ ሁሉ ጣልቃ እየገባ የበላይ ስላደረገኝ አመሰግነዋለሁ። ያደርገኛል ሁሌ።
እኔን እየጠበቀች ያለች ልጄ ናት። የኔን ጣልቃ ገብነት እየጠበቀች ያለች ሴት ናት አለኝ። ዛሬ እግዚአብሔር እንደዚህ አለ፣ ጣልቃ እገባለሁ አለ። እስኪ አሜን ነው ወይ? ከነገ ጀምሮ በአስደናቂ ሁኔታ እግዚአብሔር መልካምነቱ ባንቺ ይጀምራል።
በላይ የሚያደርገኝ በሁሉም ነገር ብዙ ነገር አለ። ያን ሁሉ የበጠሰ በቃ ሁሌ በቃ እኔ እንደውም ብዙ ነገር ሲደርስብኝ የሆነ ነገር ይሆንልኝና እንዴ እኔ በምኔ ነው እኔን እንደዚህ የሚያደርግልኝ እላለሁ። አሁን ደግሞ የበለጠ በቃ ጌታ የኔ ነች ስላለኝ ተስፋ በቃ ማለት አለ በቃ ከኔ ጋር ብዬ እንዳምንና እንድጸና እንድበረታ ስላደረገኝ ጌታን በጣም